የኦሮሚያን ባንዲራ አንሰቅልም፣ የኦሮሚያ ክልላዊ መዝሙርንም አንዘምርም። በቂርቆስ ክፍለ ከተማ የፈለገ ዮርዳኖስ ትምህርት ቤት ተማሪዎችን ተቃውሞ የሚመለከት ዜና ነው። ቴድሮስ አድሃኖም በግብፅ ለህወሓት ብለው ስለተጓዙት ጉዞና ገመናም፣ በሰቆጣ ግንባር መከላከያ የዛታ ከተማን ሙሉ በሙሉ ተቆጣጠረም። እነኝንና በእነኝህ ዙሪያ ዛሬ እንዳስሳለን። ተከታተሉን። ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe እያደረጋችሁ አብረን እንቀጥል።
ሄና እውነት ዜና ከቤኪ ጋም።
የኦሮሚያ መዝሙር አንዘምርም፣ የኦሮሚያ ባንዲራን አንሰቅልም ያሉ በቂርቆስ ክፍለ ከተማ የፈለገ ዮርዳኖስ ትምህርት ቤት ተማሪዎች ተቃውሞ ተከትሎ የትምህርት ቤቱ ርዕሰ መምህርና ምክትል ርዕሰ መምህርን ጨምሮ ሌሎች ሶስት መምህራን ታሰሩም። ጥቅምት 3 2015 ጠዋት ላይ ነው ይህ የተከሰተው። የኦሮሚያ መዝሙር አንዘምርም፣ የኦሮሚያ ባንዲራንም አንሰቅልም ያሉና በቂርቆስ ክፍለ ከተማ የፈለገ ዮርዳኖስ ትምህርት ቤት ተማሪዎችን ተቃውሞ ተከትሎ የአዲስ አበባ መስተዳደር ወደ ትምህርት ቤቱ ፖሊስ በማሰማራት ከሰዓት በኋላ ከቀኑ 9 ሰዓት ላይ የትምህርት ቤቱን ርዕሰ መምህር ጨምሮ ሌሎች መምህራን ወደ ዘብጥያ ማውረዱ ተሰምቷል። በኦሮሚያ ባንዲራም የተነሳ የትምህርት ቤቱ ዳይሬክተሮችና ሶስት መምህራን ከቀኑ 9 ሰዓት ላይ በፖሊስ ተይዘው በቂርቆስ ክፍለ ከተማ በፖፖላሬ ፖሊስ ጣቢያ የታሰሩ ሲሆን ፖሊስ ቃላቸውን ሳይቀበል ጣቢያው እንዲያድሩ ማድረጉንም ተገልጧል። ዘመድኩን በቀለም ተንቀሳቃሽ ቪዲዮና ፎቶዎችን በማካተት የአካባቢ ምንጮችን ዋቢ በማድረግ እንዳጋራው የታሰሩትም የትምህርት ቤቱ ዋና ርዕሰ መምህር አቶ ኤርሚያስ እና ምክትል ርዕሰ መምህሩ አቶ እስጢፋኖስ፣ አቶ አለሙ እና ሌሎች ሶስት መምህራኖች ናቸው።
ሄና እውነት ዜና ከቤኪ ጋም።
የቴድሮስ አድሃኖም የግብፅ ጉዞና ገመና ሲገለጥ፣ የቴድሮስ አድሃኖም ድንገተኛ የግብፅ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነ ቀደም ብሎ ሲነገር ቢቆይም ዛሬ በወጡ ሚስጥራዊ መረጃዎች ሰውየው ወደ ግብፅ ያመራበት ምክንያት በሞት አፋፍ ላይ ላሉና የወንጀል አጋሮቹ በፊት በደህንነት ዶክሜንቶች ሾልኮ የወጣ መረጃ እንዳመለከተው ግብፅ GIS ተብሎ በሚጠራው የስለላ ድርጅቱ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበር። ይህ ክፍያ ህወሓት ሶስተኛውን የህዳሴ ግድብ ውሃ ሙሌት እንዳያስተጓጉል በጦርነቱ እንዲቀጥል እንደሆነ ታውቋል። በተጨማሪም ግብፅ በየ45 ቀኑ 500 ሺህ የአሜሪካ ዶላር በዚሁ የስለላ ድርጅቱ አማካኝነት ለህወሓት እየለገሰች እንደቆየች ተገልጿል። የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት የሚደረግ ድጋፍ ጋር የተገናኘ እንደሆነ ዛሬ እየወጡ ያሉ መረጃዎች ጠቁመዋል። የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማም የግብፅ ድጋፍ እንዲጨምር ለማግባባት እንዲሁም ድጋፉ በቴዎድሮስ አድሃኖም በኩል አድርጎ አውሮፓና አሜሪካ ለሚገኙ የህወሓት ዲያስፖራዎች ሴሎች እንዲደርስ ከዛም በጥቁር ገበያ አማካኝነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ ነው።
ሄና እውነት ዜና ከቤኪ ጋም።
በሰቆጣ ግንባር ጥምር ጦሩ የዛታ ከተማ ሙሉ በሙሉ የተቆጣጠረ ሲሆን የህወሓት ኃይል በዛታ ከተማ ግራና ቀኝ አልፎ አልፎ ከባድ መሳሪያ ድምፅን እያሰማ ይገኛል። ምሽቱን በተኩስ ያደረው ይህ ጦርነት የህወሓት ኃይል በአሁኑ ሰዓት ወደ ፋላ፣ ወደ ሰሰላና ድንቃ አቅጣጫ እየተጓዘ ነው። መከላከያም ሌሊቱን ሙሉ ሲዋጋ በማደር ሰቆጣ ውስጥ የሚገኘውን የዛታ ከተማን ማስለቀቁን ተከትሎ ህወሓት በርካታ ወታደሮቹን እንዳጣ ዘገባዎች ያመለክታሉ። ይሄን አቡነ ዜና ተከታታዮች በቀጣይ ሰበር ዜናችን እንገናኛለን። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።